በጎጃም የገና መልእክት ዲያስፖራ አሜሪካ ሆኖ ይርዳን ብለዋል። ለመላ የክርስትና ሃይማኖት ተከታዮች ቅኝት ዴሊ እንኳን አደረሳችሁ እያለ የዛሬውን ዜና ይጀምራል። ዘመነ ካሴና አብረውት የሚገኙት ታጣቂዎች ራሳቸውንም የጎጃም ፋኖ ብለው የሚጠሩት ተዋጊዎች ለገና አዲስ ተንቀሳቃሽ ምስል ለቀዋል። ይህ ተንቀሳቃሽ ምስል 20 ደቂቃ አካባቢ የሚቆይ ሲሆን ለተመልካች በሚመች መልኩ አጠናቅረን ይዘነዋል። ፖለቲካዊ ይዘቱንም በጥቂቱ እናብራራዋለን። አብራችሁን ቆዩ። በእንኳን አደረሳችሁ የጀመረው የዘመነ ካሴ ንግግር የተለመደውን ይዘት ወይንም መልእክት ካስተላለፈ በኋላ የተለየ ሁለት ነገር ተናግሯል። አንደኛ፣ በአማራ ወገንተኝነት ላይ የተመሰረተ ትግል እያካሄዱ እንደሆነ እና ሰሞኑን ወደ ከተማው በወጣቶች አማካኝነት እንደገቡ ተናግሯል። ይህ ማለት የደርግ ቀይ ሽብር እና ነጭ ሽብር ወይንም የራሽያን ቦልሼቪክ እና ማንሼቪክ አይነት ያለው ትግል የመሞከር አቅጣጫ ያለው ይመስላል። እንደዚህ አይነቱ ትግል አውዳሚ ከመሆንም በላይ ኢትዮጵያ ውስጥ ተሞክረው ለውጥ ካላመጡ ይልቁንም በሁለቱም ወገን ከፍተኛ እልቂት ያስከተሉ የኢትዮጵያ አሳዛኝ ታሪክ ምሳሌ ነው። ኢትዮጵያ ውስጥ ወያኔ ያሳካው የትጥቅ ትግል በአንጻራዊነት ውጤታማ የነበረ ቢሆንም አሁን ያለው ጊዜ ግን ለትጥቅ እንኳን በጣም አስቸጋሪና ውስብስብ የሆነበት ጊዜ ነው። ሁለተኛው ዘመነ ካሴ ካነሳው ሀሳብ ለየት ያለው ደግሞ የዲያስፖራው ሚና በትጥቅ ትግሉ ጊዜ ምን ሊሆን እንደሚገባው ነው። ዲያስፖራው ከመንግስት ጋር ከመዋጋታችሁ በፊት እርስ በራሳችሁ ተስማሙ፣ የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ እየተባባላችሁ እየተዋጋችሁ እንዴት ነው አንድ የምትሆኑት አይነት አስተያየት የሰጣቸው ሲሆን እርሱም በማያገባችሁ አትግቡ የሚመስል አይነት አስተያየት ሰጥቷል። በአማራ ታጣቂዎች መሀል መከፋፈል ያለ ሲሆን ይህንን ለማጥበብ ሁሉም መሪ የመሆን ፍላጎቱ እንዳይስማሙ እንዳደረጋቸው ከንግግሩ ብንረዳም የመስማማት ተስፋ እንዳላቸውም ፍንጭ ሰጥተዋል። በዚህ ላይ ግን ዲያስፖራው በፍጹም ስልጣን መመኘት እንደሌለበት አብክረው ተናግረዋል። እናንተ እዚህ ያለውን ነባራዊ ሁኔታ ስለማታውቁት እኛን ለመምራት መሞከር ማቆም አለባችሁ በማለት ተናግረዋል። ይህ የሚያሳየው ዘመነ ካሴ የሚመራው የጎጃም ክፍል ከቀሪው ክፍል ጋር ለመስማማት ወይም ለመወያየት እየሞከረ ያለ ቢሆንም የዲያስፖራው ኮሚቴ በአመራር ሂደቱ ላይ እጁን እንዳያስገባ እያስጠነቀቀ ይመስላል። ሚናችሁ መታወቅ አለበት በማለትም በተደጋጋሚ ተናግረዋል። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
ጠቅላይ ሚኒስትር አብይ በቱርክ አሸማጋይነት ከሶማሊያ ፕሬዝዳንት ሐሰን መሐመድ ጋር በሁለቱ አገራት የባህር በር ውዝግብ ዙሪያ ለመነጋገር ወደ አንካራ ያቀኑት በዋሽንግተን ጉትጎታ እንደሆነ ጉዳዩን ከሚያውቁ ምንጮች መስማቱን የሚድል ኢስት አይ ጋዜጣ ዘግቧል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አብይ በአንካራው ሽምግልና ላይ እንዲገኙ ስልክ ደውለው እንዳሳመኗቸው ምንጮች መናገራቸውን ዘገባው ጠቅሷል። አንድ የቱርክ ባለስልጣንም አብይ ወደ አንካራ የተጓዙት በምዕራባውያን ምክር መሆኑን ጠቅለል ባለ መልኩ ጠቁመዋል ተብሏል። ሚድል ኢስት አይ ከአብይ ቃል አቀባዮች በጉዳዩ ዙሪያ ማብራሪያ ለማግኘት ጠይቆ ምላሽ ሳያገኝ መቅረቱን ጠቅሷል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
በድሬዳዋ ከተማ በዋና ዋና መንገዶች ከየካቲት ጀምሮ የትናንሽ ባጃጆች አገልግሎት እንደማይኖር ዋዜማ ተናግራለች። ትናንሽ ባጃጆች በከተማዋ የኮንትራት አገልግሎት ብቻ በመስጠት ማህበረሰቡን ለከፍተኛ ወጪ እየዳረጉ እንደሆነ የከተማ አስተዳደሩ ኃላፊዎች ለዋዜማ ተናግረዋል። ይህንኑ ተከትሎ ባጃጆች ከእንግዲህ በኋላ በከተማዋ የሚሰጡት አገልግሎት በውስጥ መስመሮች ብቻ እንዲሆን እንደሚደረግ ኃላፊዎቹ ገልጸዋል። ከትናንትና ወዲያ ምሽት 4:30 ገደማ በመተሐራ ከተማ አቅራቢያ በሬክተር ስኬል 4.9 የተለካ ርዕደ መሬት እንደተከሰተ የአሜሪካ ጂኦሎጂካል ሰርቬይ ተቋም አስታውቋል። እሁድ ምሽት በዚሁ አካባቢ በሬክተር ስኬል 4.6 የተለካ ርዕደ መሬት ከአዋሽ ከተማ ወጣ ባለ አካባቢ ተከስቶ እንደነበር ተገልጧል። 2017 ዓ.ም ከገባ ወዲህ ባሉ ወራቶች ብቻ በአፋር ክልል አዋሽና አካባቢው ከ10 በላይ የርዕደ መሬት ክስተቶች ተመዝግበዋል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።